ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀው ወደ እናንተ የሚቀርበው ሳምንታዊው ፊት ለፊት አሁን ጀምሯል። የዛሬው እንግዳዬ አቶ አበበ አካሉ ናቸው። እሳቸው ፖለቲከኛና መምህር ናቸው። ከእሳቸው ጋር ደግሞ የሰሜን እዝን መመታት ሁለተኛ ዓመት ምክንያት በማድረግ የምናደርገውን ቆይታ አብራችሁን በመሆን እንድትከታተሉ ከመላ ስቱዲዮ ባለሙያዎች ጋር በመሆን በአክብሮት እጋብዛለሁ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አቶ አበበ ጥሪዬን አክብረው ስለተገኙ ከልብ አመሰግናለሁ።
አመሰግናለሁ። እኔም
እንግዲህ በመግቢያ ላይ ሳስተዋውቅ እንደሰሙት እኔና እርሶ እዚህ ውይይት እያደረግን በዚህ ባለንበት ጊዜ ምናልባት ከአንድ ቀን በኋላ ደግሞ ጥቅምት 24 የሰሜን እዝ የተመታበት ሁለተኛው ዓመት ይታሰባል። ሀገሪቱ ላይ የተፈጠሩ በርካታ ምስቅልቅሎች እንዳሉ ይታወቃሉ። ምስቅልቅሉንና እንደውም የፈጠረው እድል ደግሞ ካለ እስቲ እናንሳ።
እንግዲህ ሁሌ ከኢትዮጵያውያን ልብ ውስጥ የማይጠፋ፣ ማንም አገሩን የሚወድ ዜጋ የሚያስታውሰው ጥቅምት 24 2013 ዓ.ም በሰሜን እዝ ላይ የተወሰደው በጣም ዘግናኝና ሰቅጣጭ እርምጃ የሁላችንም ቁስል ነው። ጠባሳውን ሁሌ ነው የሚያመንና አንድ አገር አንድ አገርን የሚጠብቅ ሰራዊት ለማፍራት የተደራጀ ሰራዊት ምን ያክል ጊዜ እንደሚፈጅባት ይታወቃል። ሰሜን እዝ ደግሞ የትግራይን ሕዝብ ጭምር ዳር ድንበሩን በማስጠበቅ አብሮ የቆየ ሰራዊት ነበርና እዚህ ሰራዊት ላይ የተወሰደው ዘግናኝ ድንገተኛ የሆነ እርምጃ ለሁላችንም ቅስም ሰባሪ፣ አገሪቱንም ለአደጋ አሳልፎ እንደ መስጠት ያክል የሚቆጠር ነውና ሁሌ ባሰብነው ቁጥር እዛ በግፍ የተጨፈጨፉት ወገኖቻችን የሀገሪቱ የመከላከያ ሰራዊት አባላት ሁሌ እንድናስታውሳቸው ያደርገናል። በእርግጥ ያ በወቅቱ የህወሓት መሪዎች በጭፍን ተነስቶ የወሰዱት እርምጃ የኢትዮጵያ ሕዝብ በጋራ ተሳስሮ የህወሓትን እኩይ ዓላማ ለመግታትና ህወሓትን ከዚህ በኋላ ሌላ እርምጃ እንዳትወስድ ለማድረግ የተሄደበት መንገድ እስከ ዛሬም ድረስ በኢትዮጵያ አንድነት አሳስሯል የሚል እምነት አለኝና የተገኘው የተፈጸመው በደል ግን ሁልጊዜ ቁስል ነው የሚሆነው። በጣም ትልቅ ውድመት ነው የደረሰው። ያን ያክል ሰራዊት መጨፍጨፍ ማለት ጤናማ አእምሮ አይደለም። ህዝቡን ሲጠብቅ የነበረን፣ አገሩን ሲጠብቅ የነበረን፣ ህይወቱን መስዋዕት ለማድረግ ያልሳሳን ሰራዊት ጠላት በሌለበት ቦታ፣ በተኛበት ቦታ በዚያ ደረጃ መጨፍጨፍ፣ ለራስ የፖለቲካ እኩይ ዓላማ ማሳኪያ ማድረግ በእውነት አይደለም አገርን ወዳለው አገርን ስንመናረበን ከሚሉ ሰዎች ሰው ከሆኑ ፍጡራን እንኳን የማይጠበቅ ነውና ያንን ያለቁትን የሰራዊት አባላታችንን ሁሌ በልባችንም በአደባባይም የምንዘክርበት ይሆናል።
አመሰግናለሁ። እንግዲህ ቅድም እንዳነሳ ነው እሱን ታኮ እንግዲህ ጦርነቶች አሉ። አሁንም ያልበረደ ጦርነት ሀገሪቱ ላይ አለ። እሱን ተከትሎ ጦርነቶችን በርካታ ማዕቀቦች ወርዷል። ማለት እንደው ይዞት ከመጣው በጎ ነገር ይልቅ መዓቱ እንደሚበልጥ በጣም ይታወቃል በሚዛን ሲቀመጥና ምናልባት ግን ካለፈው ጊዜ አንጻር ሲነጻጸር እንደው ይሄ እድል ግን ይሄ በዋናነት ይሄ ጥሩ ነገሩ ነው፣ በዛ ውስጥ ተፈልቅቆ የተገኘ እድል ነው የሚባል ነገር አለ።
እንግዲህ ይሄ ብዙ ጊዜ እድል ነው የምንለው ሰዎች መስዋዕት ሆነውም ኢትዮጵያዊነት ጸንቶ ሲቆም እሱ ትልቅ እድል ነው። እነኚህ የሰራዊቱ አባላት ሌላም ጠላት ቢመጣ ለመታገል ነው ወደዚህ እንትን ህይወታቸውን ለመሰዋት የገቡትና በማይታሰብና በማይሆኑ ሰዎች እጅ ማለቃቸው የሚቆጨን ቢሆንም በዛ ድርጊት ግን ኢትዮጵያውያን ከጫፍ እስከ ጫፍ ሆ ብለው ልክ ቀፎ እንደተነካ ንብ በኢትዮጵያዊነት ጉዳይ ላይ መነሳታቸውን ስናይ እነሱ የከፈሉት መስዋዕትነት የኢትዮጵያን ሕዝብ አስተሳስሯል። ያለ የሚመጣብንንም ጠላት ለመመከት በሚያስችል መልኩ ላይ የኢትዮጵያ ሕዝብ ዛሬም ቁርጠኛ ሆኖ ትናንትናም በዚህ ጦርነት ምክንያት ወደ መከላከያ ሰራዊት የሚገቡ ወጣቶች ማስታወቂያ በወጣ ቁጥር በብዙ መቶ ሺዎች የሚሆኑ ሲቀላቀሉ ስናይ ይሄ ትልቅ ትልቅ እድል ፈጥሯል እና የቁጭት ስሜት በትውልድ ውስጥ ቀጥሯል እና ያ ቁጭት ስሜት መፈጠሩ ነገ ኢትዮጵያን እንደ ኢትዮጵያ ለማስቀጠልና ሉዓላዊነቷን ለማስከበር ትልቅ በእነሱ መስዋዕትነት የተገኘ ኢትዮጵያዊነት ፍቅር ስለሆነ በዚህ በኩል positive ነገር አለው ብለን ነው።
የሰሜን እዝ ላይ እንደሱ አይነት ጥቃት ከተፈጸመ በኋላ መንግስት አጸፋውን ወስዶ በጣም ውስን በሆኑ ቀናቶች ደግሞ መቀሌን መቆጣጠር ተችሎ ነበረ። መቀሌን መቆጣጠር ቢቻልም እንኳን ነገሮች ግን ምቹ ሆኖ መቀጠል አልቻለም ነበር እዛ መከላከያው በነበረበት ጊዜና ያ እንዳይሆን ያደረገው ብለው የሚያስቡት ነገር ምንድን ነው? ምክንያቱም አሁንም ደግሞ ይህን እያወራን ከጦርነት አልወጣንም። መቀሌ የመግባት በጣም ምናልባት መንግስት ከፈለገ ወይንም መከላከያ ከፈለገ መቀሌን በጣም ባጠረ ጊዜ ውስጥ ሊገባ ይችላል እና ያ አይነት ችግር እንዳይደገም ምንድን ነው ያኔ እንቅፋት የሆነው ከህዝቡ ጋር harmony ፈጥሮ እንዳይሄድ ያደረገው?
እንግዲህ ከህወሓት ምስረታ ጀምሮ ስናይ በተለይ ከዚህ ከ66ቱ አብዮት በኋላ የተነሱ የፖለቲካ ፓርቲዎች ለመጀመሪያ ጊዜ ነው በሀገራችንም የእነኚህ የፓርቲዎች እንቅስቃሴ በኋላ ላይ እርስ በርስ ሲያገዳድላቸው የተመለከትነውና ከዛ ወደ በረሃም ሲወርዱ ህወሓት በዛን ሰዓት የትግራይን ህዝብ በመወከል ወደ በረሃ መግባታቸው ይታወቃልና እዛ በረሃ ውስጥ ከነበሩበት ጊዜ ጀምሮ specially የትግራይን ህዝብ ከኢትዮጵያዊነት ጎራ ለመነጠል ያደርጉት የነበረው እንቅስቃሴ ወደ ኋላ ሄደን የታሪክ መዛግብትንም የተጻፉ ነገሮችንም ስናይ እንደገና በስርዓቱ በወቅቱ የነበሩ ሌሎች የፖለቲካ ሰዎችንም ስናነጋግር ወይም ሲነግሩን በጣም ብዙ ጊዜ የትግራይን ህዝብ ከኢትዮጵያዊነት ማማ ላይ ለማውረድ ይደረግ የነበረው ትግል ላለፉት 50 ዓመታት በሚባል ደረጃ ላይ አልተቋረጠም እና እንግዲህ ስለ መሀል ሀገር ስለ ሌላው የኢትዮጵያ ብሔረሰብ የሚነገረው ህዝብ ለትግራይ ህዝብ እጅግ በጣም ገንግኖ የወጣና የትግራይ ህዝብ በሌላው ህዝብ ላይ ጥላቻ እንዲያድርበት የሚያደርግ ስብከት ነበርና ይሄንን ነበረ ህዝቡን ሲቀልቡ ሲመግቡ የኖሩት። ስለዚህ አሁንም ከዚህ ከግጭቱ በኋላ ወይም ከሰራዊታችን መጨፍጨፍ በኋላ በተፈጠረው ግጭት ያው የግድ የአጸፋዊ እርምጃ መውሰድ ነበረበት። ሰራዊቱን በመጨፍጨፍና በመግደል የፌዴራል መንግስትን የሰው ኃይል በማዳከም ቀጥታ ስልጣኑን ወዲያውኑ እንይዛለን የሚል እምነት ነበራቸው። ነገር ግን የኢትዮጵያ ህዝብ ለመከላከያ ብቻ ትግሉን አልሰጠም። መከላከያ በጣም ተጎድቷል። ህዝቡ እያንዳንዱ በነፍስ ወከፍ የራሱን መሳሪያ ጭምር ይዞ ተሰልፎ ነው ያሸነፋቸውና መቀሌ የተገባው። ይሄ ሲታሰብ እንግዲህ ያልተጠበቀ ነገር ነው በህወሓት ዘንድ የፈጠረው ነገር። ያ ትልቅ ትልቅ ኃይል የነበረው ነው የሰሜን እዝ፣ በጣም ብዙም ሰራዊት ያለው፣ ብዙ የመሳሪያ ትጥቅ ያለው፣ ዘመናዊ መሳሪያ የታጠቀ፣ ያንን ማጥፋት ማለት በቀላሉ መንግስትን ከስልጣኑ ማንሳት እንችላለን ብለው ነው የተነሱት። ያ ግን ያልሆነው የኢትዮጵያ ህዝብ ምንም ነገር በሌለበት በሀገሩ ጉዳዩ ላይ ዱላ ይዞ ወጥቶ የሚዋጋ ህዝብ መሆኑን ያሳየበትና በዚህም ጉዳይ መቀሌን መቆጣጠር ተቻለ፣ መላውን ትግራይ። ነገር ግን እዛ ጋር በነበረው የተለያዩ ህጸጾች ሊኖሩ ይችላሉ። መንግስት በወቅቱ የሰጣቸው ማስታወቂያዎች ሚዛን እንኳን የማይደፉ ቢሆንም ነገር ግን እዛ ቦታ ላይ ቁጭ ብሎ ያን ማህበረሰብ በስነልቦና በደንብ አክመው ህዝቡን ከኢትዮጵያ ጎን ለማቆየትና ህወሓትን ከመስመር ለማውጣት የሚቻልበት ስራ አልተሰራም። ያም አለመሰራቱ ህዝቡ በወቅቱ መከላከያ መቀሌን ተቆጣጥሮ ትግራይን ተቆጣጥሮ በነበረበት ሰዓት በውስጥ የነበረው እንትናቸውም ያው ኮብልለውም ወደ ተንቤን ስለገቡና ከዛም ሆነው በውስጥ የነበራቸውን መስመር ዘርግተው ይንቀሳቀሱ ስለነበረ አብዛኛውን ህዝብ በማታለልም ጭምር ወደ ራሳቸው አድርገውታል። ህዝቡም at least ለእነሱ ያላቸውን የተወሰነው ማህበረሰብ ወገናዊነቱን መግለጹ እንደገና እንዲያንሰራሩ አድርጓቸዋል። ስለዚህ ያ የራሳችንም የሆነ ደካማ ነገር ቢኖርም ከዛ የምንማረው በጣም በርካታ ልምድ አለ። ስለዚህ የግድ ከመቀሌ ለቆ እንዲወጣም ሆኗል ሰራዊቱ። መንግስትም ከመቀሌ ለቆ ወጥቶ እንግዲህ ባለፈው ዓመት የሚያስተናግድነውን ዘንድሮም የተሞከረውን ጦርነት ማስተናገድ ተገደናል።
አንድ ነገር እዚህ ጋር ቆመን እናንሳ። ማለት የተፈጠሩ ነገሮች አሉ። መከላከያው መቀሌን ተቆጣጠረ በጣም ውስን በነበረ ጊዜ ውስጥ ህዝቡ ምን አይነት ስጋት ነበረበት? እንግዲህ እንደሚነሳው ተከበናል የሚል ስሜት ነበረበት። መሬታችን ሊወሰድብን ነው የሚሉ ስጋቶች ነበሩበት። አሁንስ መከላከያ ወደሚሄድበት አቅጣጫ ላይ ጠላት ነው እየመጣብህ ያለው የሚለውን ነገር ቀርፎ ጠላት አለመሆኑን ለትግራይ ህዝብ ከማሳየት አንጻር ምንድን ነው መደረግ ያለበት?
እንግዲህ አንድ ህዝብ ሁለት ሶስት ጊዜ መታለልና መሞኘት የለበትም ለተራ ፕሮፓጋንዳም። ትግራይ ማለት የኢትዮጵያ አካል ናት። ትግራይ ማለት በኢትዮጵያዊነት ላይ የማይደራደር ህዝብ ያለባት ናት። ትግራይ ማለት በጣም በርካታ ከውጭ ወረራ ኢትዮጵያን የታደጉ ጀግኖች የነበሩባት ናት። ስለዚህ የትግራይን ክልል ወይም የትግራይን ህዝብ ከኢትዮጵያዊነት ለመነጠል በተደጋጋሚ ህወሓት ከፍተኛ ጥረት ቢያደርጉም የህወሓት ሰዎች ነገር ግን ያን ህዝብ የግድ ገንጥሎ ማውጣት አይቻልም እና ህዝብ ሁለት ሶስቴ አይታለልም። ልክ ነው። ባለፉት 30 ዓመታት በተለይ ህወሓት ኢህአዴግ በመሩበት ወቅት 27 ዓመት ሙሉ፣ ከዛም በፊት በነበረው በ17 ዓመቱ የትጥቅ ትግል ውስጥ ለህወሓት ህዝብ ይተረክለት የነበረው ተረክ ህዝቡ ሌላው ብሔረሰብ ጋር በተለይም አማራው ላይ ጥላቻ እንዲያድርበት አድርገዋል። የአማራ ጨቋኝ መደብ ይሄን አድርገዋል፣ ኢትዮጵያ እንዲህ አድርጋለች የሚለው ነገር በየጊዜው በር እየተንኳኳ ስለሚነገረውና በዛ 27 ዓመት ውስጥ የተፈጠረው ወጣት ትውልድ ይህንን ከንቱ ስብከት እየሰማ ያደገ በመሆኑ ምናልባት ይሄ አሁን ሊወርብህ ነው፣ መሬትህን መጥቷል፣ እንዲህ ሊያደርግህ ነው የሚለው ነገር ህዝቡን ሊያስፈራራው ይችላል። ወደ ጦርነት እንዲገባ ሊያስገደው ይችላል። ይሄን እንደ ህዝብ ሆነን ስናስበው በጣም ብዙ ነገር አገናዝቦ ወደዚህ ነገር ወደ ዋናው እንትን ይመለሳል የሚልም እምነት ሊያድርብን አይገባም። ህዝብን መሪ እስካለ ድረስ፣ በተለይ እንደ ህወሓት አይነት ጨካኝ አመራር እስካለ ድረስ አስገድድህም በጠመንጃ አፈሙዝ ጭካኔያዊ እርምጃ ወስደህም ወደዚህ ታመጣዋለህና የህዝብ በወቅቱ ተከበናል፣ የኤርትራም ሰራዊት መጥተዋል፣ ከኤርትራ ጋር ያለውንም በጠላትነት የተፈራረጅንበትንም የጦርነት ወቅት እያነሱ የደበደቡት አታሞ ያስጎሰሙት ነጋሪት ህዝቡን ያዋዥቀዋል እና አጠገቡ ያለውን ህወሓት የመምረጥ ሀሳብ ቢኖርበት እንኳን ህዝቡ ላይ ቀጥታ አንስተን መፍረድ አንችልም። ምክንያቱም እዛ ቦታ ላይ ከነሱ ሀሳብ የሚያፈነግጠውን ሰው ቆርጥመው መብላት የሚችሉ ሰዎች ናቸው ከሰውነት ተራውርደውና ምናልባት በዛን ሰዓት ላይ ህዝቡ ያንን እንትን ሳይቀበል ቀርቶ መከላከያው የእሱን ሰላም እያረጋጋ ተገቢ የሆነ ሰብአዊ እርዳታ ይደረግለትም almost react ያደረገው ነገር መከላከያው ጥሎ እንዲወጣ አስገድዶታል። የእኛም መንግስት መከላከያውም ከዛ የምንማረው ነገር አለ። አሁን ያኔ የነበረው መቀሌን ስንቆጣጠር ሌላውንም መላው ትግራይን ስንቆጣጠር የነበሩብን ክፍተቶች ምን ይመስላሉ? ያንን መንግስት ቆም ብሎ አጥንቶ ከዚህ በኋላ በምን አይነት መልኩ ነው አሁንስ መሄድ የሚገባን? Almost ተመልሰን የትግራይ አፍ ላይ እንገኛለን። አሁን የመቀሌ አፍ ላይ እንዴት ነው ከዚህ በኋላ መሄድ የሚገባን ምንም ሰብአዊ ቀውስ ሳይፈጠር የሚለውን ነገር ቆመን እንድናስብ ያደርገናልና እኛም ከዚህ መማር አለብን። የትግራይ ህዝብም ከዚህ በኋላ ተከበናል፣ ተወረናል፣ ኢትዮጵያ ልሰለቅጠን ነው፣ አማራው ይሄን ሊያደርግህ ነው የሚለውን ነገር ጆሮ ሰጥቶ ማዳመጥ የለበትም። ባለፉት 2 ዓመታት ምን ያክል የሰቆቃ ህይወት እንዳለፈ የትግራይ ህዝብ ያውቃል። ለማን ነው ሲል ነው ልጆቹን ያስገበረው? በዛ አይነት የጅምላ ጦርነት ውስጥ ልጆቹን የማገደው ለማን ሲል ነው? እነማን ስልጣን ላይ ለመውጣት ነው? ምንድን ነው የተጠቀመው ነገር? ይህንን ነው በደንብ የትግራይ ህዝብ ማየት ያለበትና I think ህዝቡም ከደረሰበት ሰቆቃ አሁን ካየው ችግር፣ ረሃብ፣ ቸነፈር ይማርና ወደ ቀልቡ ተመልሶ ህዝቡም no ሊላቸው ይችላል የሚል ተስፋ እናደርጋለን።
አሁን ባነሱ ላይ አንድ ነገር እናንሳ። መከላከያው ላጠፋ ነው የምመጣው ብሎ አንድም ቀን ተናግሮ አያውቅም። የአማራ ህዝብ እንደ ህዝብ ተነስቶ በቃ ትግራይን ለመጠቅለል ነው ብሎ የተናገረበት አንድም የታሪክ ምዕራፍ የለም። ነገር ግን ምንድነው እጃቸው ላይ ብዕር ያለ አንደበታቸው ላይ ማይክራፎን እድል ያገኙ ሰዎች በተለይ የመሀል ከተማ ፖለቲከኞች ናቸው። አብዛኛውን ነገር ኃላፊነት የጎደለው ንግግር ከትግራይ ህዝብ ጋር በተገናኘ በመነጋገር ንግግሮችን በማድረግ ህዝቡ ተጠራጣሪ እንዲሆን ትላንት የተሻለ ነገር ያላደረገለት ህወሓት ላይ እንዲጣበቅ ምክንያት የሆነውም የመሀል ከተማ ፖለቲከኞች ናቸው ብሎ ቅሬታ የሚያቀርቡ ሰዎች አሉ። ምን ይላሉ እዚህ ላይ?
እውነት ነው። ይህንን እየጎመዘዘ እንኳን ልንቀበለው የሚገባ ጉዳይ ነው። Double agent ኦች አሉ እኮ እዚህ ምንትን ውስጥ አክቲቪስቶች ነን የሚሉት ከሁለቱም ጎራ ገብተው ህዝቡን የሚያወናብዱ አውቀዋል፣ ተምረዋል ብሎ ሌላው ህዝብ እንዲከተላቸው የሚፈልጉ ሰዎች አሉ። Especially እዚህ ብዕሩም ማይኩም እጁ ላይ ያለው ቴክኖሎጂንም ተጠቅመው ምን ያክል ህዝቡን ወደ ክፋት መንገድ እንደሚመራው እያየን ነው። በተለይ አክቲቪስቶቹ እዚህ ኢትዮጵያን የሚመስሉ አክቲቪስቶች አሉ። የትግራይን ህዝብ ከኢትዮጵያ ለመነጠል እነሱም የራሳቸውን ድርሻ ያበረክታሉ። እዚህ ጋር ከመንግስት ጎን የቆሙ ይመስሉና የትግራይን ህዝብ እንደ ህዝብ መመልከት ሲገባቸው ወስደው ከወያኔ ጋር ለጥፈው ህዝቡን የሚረግሙ በጣም በርካቶች ናቸው። ከዚህም ውጭ በትግራይ በኩል ያሉ አክቲቪስቶችም በምዕራቡ ዓለም የተቀናጣ ኑሯቸውን እየኖሩ እንዳሻቸው የሚፈበርኳቸው የውሸት ወሬዎች ህዝብን ከህዝብ የሚያጋጩ በብሔረሰቦች መካከል ጥላቻን የሚነዙ ብርቱ መርዞች ናቸውና እነሱም ናቸው ይሄ ጦር ከፈታው ወሬ የፈታው የሚባለው ነገር ነው እና እሱን እያየን ነው። ይሄንንም እነሱንም እድል የምናሳጣበት ጊዜው አሁን ነው እና አሁን እነኚህም አክቲቪስቶች እነኚህም በሁለት ቢላዋ የሚበሉ ወገኖች የግድ አደብ ገዝተው ህዝቡ ታርቆ ወደፊት በሰላም አብሮ የሚኖርበትን መጠየቅ የሚገባውም አካል የሚጠየቅበት ጊዜ እስከሚሰፍን ድረስ እነኚህ አካላት የሚፈጥሩን ተጽዕኖ መቋቋም ተገቢ ነው የሚሆነው። መንግስትም በዚህ በራሱ በኩል አጸፋዊ እርምጃ መውሰድ መቻል አለበት። እውነት የሆነውን ነገር በአደባባይ ወጥቶ ህዝብን የማሳመን የማሳወቅን ስራ መስራት አለበት። የፕሮፓጋንዳ ስራ በደንብ መስራት አለበት።
እንደው okay
ባለፈው ዓመት ትዝ ይልህ እንደሆነ ከፍተኛውን የዲፕሎማሲና የፕሮፓጋንዳ ስራ ነው የጎዳን እኛን። አልነበሩንም ሰዎች በዛ ደረጃ ጦርነቱ ከፈጠረብን ተጽዕኖ ባሻገር በዲፕሎማሲና በዚህ በፕሮፓጋንዳው በኩል የሰራናቸው ስራዎች ደካማ ነበሩ። ዘንድሮ ግን የተሻለ ነበሩ ነው ያገኘነውና ይሄ ስራ መሰራት መቻል አለበት።
መልካም። የመንግስቱን ሚና እንደው እንደተጠበቀ እናስቀምጠውና እንደ ተፎካካሪ ወይንም እንደ ተቃዋሚ ፖለቲከኞች initiative ን ወስዳችሁ የትግራይ ህዝብ የእናንተም ህዝብ እንደሆነ ነገ ሀገር ቢረጋጋና ሰላም ቢሆን ሊመርጣችሁ የሚችል ህዝብ እንደሆነ በማሰብ ይሄን ህዝብ ቤተሰብ እንዲሆን ከማድረግ አንጻር የተቃዋሚ ወይም የተፎካካሪ ፖለቲካ ፓርቲዎች ምን አድርገዋል እስካሁን በሄዱበት ረገድ?
I think so የተወሰነ መስራት የሚገባቸውን ነገር ሰርተዋል። እውነት ለመናገር በተገኘው እድልና አጋጣሚ ሁሉ የትግራይ ህዝብ ኢትዮጵያዊ ህዝብ እንደሆነ፣ ትግራይም የኢትዮጵያ አካል እንደሆነች፣ ባህሉም ወጉም እምነቱም እሴቱም ከኢትዮጵያዊነት ጋር የተጣበቀ መሆኑን በተገኘው አጋጣሚ ሁሉ መስራት ተችሏል። ነገር ግን እንደ መንግስት ሲሆን ደግሞ ብዙ ነገር እጁ ላይ አለ። የብዙሃን መገናኛዎች እጁ ላይ አሉ። በጣም ብዙ ከህዝብ ጋር የሚገናኝባቸው መንገዶች አሉና በዛ በኩል መንግስት ትልቁን ኃላፊነት መውሰድ አለበት ነው እንጂ አይደለም የተፎካካሪ ፓርቲዎች፣ ሌላውም የኢትዮጵያ ህዝብ ጭምር ሁሉም ሰው የትግራይ ህዝብ የኢትዮጵያ ህዝብ እንደሆነ፣ የትግራይ ክልል የኢትዮጵያ ክልልም አካልም እንደሆነ በሚገባ መገለጽ የሚገባ ቦታ ሁሉ ሁሉም ይገልጻል። አርቲስቱም፣ የኪነጥበብ ሰዎችም፣ እናንተ ጋዜጠኞችም ይሄን በሚገባ አጉልቶ በማውጣት የትግራይ ህዝብ ከሌላው ኢትዮጵያዊ ጋር ሆድና ጀርባ እንደማይሆን፣ ይሄን ሁሉ የፈጠሩት ፖለቲከኞቹ መሆናቸው፣ በተለይ የህወሓት ሰዎች መሆናቸው፣ ለራሳቸው ድልና የስልጣን ፍላጎት ጥማት ሲሉ ይሄን ሁሉ ህዝብ እንዳቃቃሩት እንጂ የትግራይ ህዝብ ነገም ኢትዮጵያዊ ነው። እውነት ነው። የትግራይ ህዝብ እኮ የሚበላበት መሶቡ ላይ የኢትዮጵያን ባንዲራ እኮ የሚጠልፍ የሚሰፋ ህዝብ ነውና ይሄን ህዝብ ከኢትዮጵያዊነት ማማ ማውረድ አይቻልም። ምናልባት አሁን ያለው ጦርነት እንዲንገራገጭ ያደረገ ይሆናል የትግራይን ህዝብ ኢትዮጵያዊነት። ነገር ግን እንደገና ይህንን ኢትዮጵያዊነት ማንሳት ይቻላልና በዚህ በኩል ሁሉም የየራሱን ኃላፊነት መወጣት አለበት። ይህንንም ስንል ለመንግስት ብቻ አይደለም፣ ሁሉም እያንዳንዱ ዜጋ በዚህ ነገር ላይ የራሱን የሆነ አሻራ ማኖር አለበት።
ምናልባት እዚች ሀሳብ ላይ ትንሽ ለመቆየት ያህል አቶ አበበ አንድ ነገር እናንሳ። ይሄ ጦርነት በጣም ፍጹም በሆነ መንገድ ሊደመደም የሚችለው መከላከያ ሰራዊት ባሸነፈ ልክ ሳይሆን የትግራይ ህዝብ በህወሓት ላይ በተነሳበት ልክ ነው። ያግባባል?
ያግባባል።
ያግባባል አይደለ? ህዝቡ ከጣለው ህወሓትን ምንም ሊያመጣ አይችልም። መከላከያው ግን ማሸነፉ ጥሩ ሆኖ እያለ ሺህ ጊዜ ቢያሸንፍ ግን አሁንም ከህዝብ ጋር ከተጣበቀ የሚከፈለው የህይወት መስዋዕትነት ዋጋው እያነሰ ይመጣል ማለት ነው። ይሄ እንዲሆን የሚፈለገው ህዝቡ ከህወሓት ጋር እንዲፋታ ለማድረግ ደግሞ ሁሉም የበኩሉን ድርሻ መወጣት አለበት ብለውኛል። ቅድም አርቲስቶችን አንስተውልኛል፣ የሚመለከታቸውን ባለድርሻ አካላት አንስተውልኛል። ግን አንድ ነገር ላንሳ። ለምሳሌ አርቲስቶችም ቢሆኑ መከላከያውን ለመደገፍ ለጦርነቱ ጊዜ ማለት ነው inspire ለማድረግ ስህተት ነው እያልኩ አይደለም። ይህን አይነት ቦታ ላይ ሚናቸው ትልቅ ሆኖ እናገኘዋለን። እናንተ ፖለቲከኞችም ይህን ስታደርጉ አስተውላለሁኝ። ትክክል ነው፣ ስህተት አይደለም። ማለት እላፊ የመጣ ነገር ሲመጣ ሀገር መመከት አለበት ተብሎ መንቀሳቀስ ስህተት አይደለም። ይህን ግን በልኩ ላስቀምጥና አንድ ጥያቄ ላንሳ። እርቅ ግን ይምጣ፣ ሰላም ግን ይምጣ እዚህ ከተማ ላይ ተብሎ በሚካሄድበት ሂደት ውስጥ ለምሳሌ የሀገር ሽማግሌዎች፣ የሃይማኖት አባቶች መሞከራቸው ይታወቃል። የአርቲስቶች፣ የእናንተ የፖለቲከኞች ሚና ምን ያህል ነበረ? መቼም ሄዳችሁ ሰርታችሁ በዚህ ጉዳይ ላይ ከሆነ አደባባይ የሚወጣ ጉዳይ ነው እና እዛ ጋር የሚያንስ ነገር ያለ አይመስሎትም ወይ?
እንግዲህ really ቅድም እንዳልከው አገር በዚህ በወረራ ሰዓት በነበረችበት ሰዓት በጣም በህልውና ጉዳይ ላይ ለሰራዊቱ የሞራል ድጋፍ መስጠት ምንም ጥርጥር የለውም። አገርን ከመፍረስ አደጋ ለመታደግ ሰራዊቱ ጠንክሮ እንዲዋጋ ማስቻል ያስፈልጋል። ያው ይሄ ጦርነት በጣም ትልቁ የታሪካችን ማፈሪያ ነው። ምክንያቱም ይሄ በዚህ ጦርነት ማናችንም አናተርፍም። የአንድ ሀገር ልጆች ነን፣ እርስ በርስ እየተባላን ያለ ነው። ሌላ የውጭ ጠላት እንደ ጣሊያን ዘመን ወረራ ጊዜ አልመጣብንም።
በአካል ማለት ነው።
አዎ፣ በአካል አለመታደል ሆኖ ነው። ይሄ Proxy war ኡ አለ፣ እሱ ምንም ጥርጥር የለውም።
ያው proxy war ኡ አለ ብዬ ነው።
ይሄ አለመታደል ሆኖብን ነው ለሌሎች ባንዳዎችን በባንዳነት ቆመን የተዋጋ ነው አገርን። ነገር ግን እርቅ ቢቀድም ደስ ይለናል። ሽማግሌዎች ሄደዋል፣ እንግዲህ አይተናል። እነ ኃይሌን የመሰሉ ታዋቂ ሰዎች ሄደው እግር ላይ የሚወደቁ አሉ፣ እናቶች። የህወሓት ባህሪ ለእርቅ የማይመች ሆኖ እጅግ በጣም አስቸጋሪ ባህሪ። ምክንያቱም ይሄ ባህሪ ደግሞ የመነጨው ተልእኮ ስላላቸው ነው። ቅድም እንዳልከው የከፈቱብን proxy war ነው፣ የውክልና ጦርነት የከፈቱብን ይሄ ስለሆነ እንጂ at least እንደው እንደ ሰው እንኳን፣ እንደ ዜጋ አይደለም እንደ ሰው ቆሞ እንኳን ቢያስቡ ምንድን ነው የሚያፋጀን፣ ለምንድን ነው እሱ ብለው ቁጭ ብለው ችግሩን በሰላማዊ መልኩ ይፈቱት ነበር። ከዚህ ያለፈ ሌላ ፍላጎት ስላላቸው ነው፣ የሚያስፈጽሙት ተልእኮ ስላለ ለእርቅ አልተገዙም። አልፈው ተርፈው ከሰውነት ተራ ወርደው ያን ሰራዊት ጨፈጨፉ፣ የሀገር መከታ የሆነው። ከዛ በኋላ ባለውም ነገር በተደጋጋሚ እርቅ ተሞክረዋል። ምዕራባውያንም እነሱ ገፍተው ሲመጡ እንትን ተጽዕኖ ማድረግ አይፈልጉም። ገፍተው አፍንጫችን ስር እንዲመጡ ይፈልጋሉ። የእኛ መከላከያ ገፍቶ ሄዶ አሸናፊን ሲረጋገጥ ሲንጫጩ እናያቸዋለን በመላው ዓለም። ይሄንን ስንመለከት ይሄ እንትን የውጭ እጅ እንዳለበት፣ ተልእኮ እንዳለበት ምንም ግልጽ ነው እያየን ያለው። በተለይ እንደ አሜሪካን የመሳሰሉ መንግስታት ቀጥታ ጣልቃ እየገቡ ምን እያደረጉን እንደሆነ እናያለን። በአንድ ሀገር ትንሽ የውስጥ ጉዳይ ላይ ገብተው። ስለዚህ ይሄ እርቀ ሰላም ተፈጽሞ ቢሆን ኖሮ እዚህ አይነት መጨራረስ ውስጥም፣ እዚህ አይነት መፋጀት ውስጥም፣ እዚህ አይነት በበኋላ ላይ ፎሮፎር እንደሚሉት በዚህ ድህነት ላይ ይህን ያክል የሀገር ሀብት አይወድምም ነበር። እና እርቅና ሰላሙ ቢሳካ ደስ ይለናል። መንግስት ያለምንም ድርድር ነው ይህን ሰላማዊ ድርድር ያለምንም ቅድመ ሁኔታ ነው የተቀበለው። I think በኋላ ላይ ነው ህወሓትም እኮ ጋማዋ ሲያዝ ነው፣ ማጅራቷ ሲያዝ ነው ይህን ያከበረችው እንጂ በጣም ይቀልዱ ነበር። በእርቅ እንትኑ ላይ በጣም ነበር የሚያሾፉት የሚያፌዙት እነ ጌታቸው ረዳ። አሁን ግን አስጨናቂው ነገር ሲመጣ፣ የኢትዮጵያን ሕዝብ ቁርጠኝነት ሲያዩ፣ የመከላከያውን ሰራዊት አቅምና ጥንካሬ ሲያዩ፣ ይሄ ነገር በጦርነት ተገፍቶ እንደማያዋጣ ስለሚያውቅ ነገ እነሱም እንደ ሌሎች ጓደኛቸው ወይ በጥይት አረር ተመተው ወይም እጃቸው ተይዞ ዘብጥያ እንደሚወርዱ ስለሚያውቁ ይህንን ያለምንም ቅድመ ሁኔታ እነሱም ተቀብለው ድርድር ገብተዋል። Well ጥሩ ነው። አሁን ደቡብ አፍሪካ የሚደረገው ድርድር ቢሳካ ለሁለታችንም ጥሩ ነው። ምክንያቱም ሁሉም ጦርነት እልባት የሚያገኘው በጦር ድል አይደለም። የግድ መጨረሻ ላይ ወደ ድርድር ነው የምንመጣው። የትኛውም በዓለማችን ላይ ያደረጉ ትልልቅ ጦርነቶች ወደ ድርድር ነው የመጡ ያሉት። ሩሲያና ዩክሬን እንኳን ጦርነቱን በጀመሩ በ10 ቀናት ውስጥ የድርድር ሀሳብ ቀርቦ ለመነጋገር ሲሞክሩ እያየ ነው። ልክ ነው። መጨረሻ ላይ ሄዶ በድርድር ነው የሚፈታው። አሁንም ከተሳካ እዚህ የደቡብ አፍሪካው የድርድር ጉዳይ ወደ ተሻለ ነገር ስንመጣ ህዝባችንን አረጋግተን የተሻለች አገር መፍጠር እንችላለንና እኔ መቼም ፈጣሪ ልቦና ካልሰጣቸው በስተቀር የህወሓት ሰዎች በድርድር ሀሳብ አምኖ ጠረጴዛ ላይ ቁጭ ብሎ ችግር ይፈታሉ የሚል እኔ እንደ በግሌ እንደዚህ አይነት ተስፋ የለኝም። በጣም አስቸጋሪ ሰዎች ናቸው። እያየን ነው። ሰው በማለቅ ነገር ውስጥ ምንም ጉዳያቸው አይደለም። እንዲያውም በህዝብ ደም የሚራጩ ፌሽታ የሚያደርጉ ነው ይመስሉት እና ይሄ ነገር ቢሳካ ግን ጥሩ ነው። ሁሉም ሰው ከእርቅ ጋር የተያያዘ መልካም እንትን አለው የኢትዮጵያ ህዝብ። ምክንያቱም እኛም እኮ ሰው ነው የምንገብረው። እኛም እንጨት አይደለም ጦርነቱ የምንማግደው። የኢትዮጵያም ውድ ልጆች እኮ ያልቃሉ። ስለዚህ እኛም ጋር ጉዳት እኮ አለ፣ ኢኮኖሚ እየተጎዳ ነው ያለውና ይሄ ከዚህ ሁሉ ለመላቀቅ በሰላማዊ ድርድሩ የሚፈታው ነገር የተሻለ ነው። ነገር ግን በሀገር ህልውና ላይ የሚመጣውን ነገር ድርድር ስላልተቀበሉ የሚመጣውን ችግር ለመቋቋም ደግሞ ራስን አጠንክሮ መውጣት፣ ራስን መከላከል ተገቢ በመሆኑ እንግዲህ አሁን ሁለቱም ነገሮች ጎን ለጎን እየሄዱ ናቸው። ደቡብ አፍሪካ ድርድሩ የተካሄደ ነው። ጦርነቱ አልቆመም፣ ውጊያው አልቆመም። ስለዚህ እንግዲህ ሁለቱም balance እያደረጉ ሄዶ መጨረሻ ላይ ማረፊያውን በጋራ የምናይ ይሆናል። ሁሉም ሰውን የደቡብ አፍሪካውን የድርድር ውጤት ይጠብቃል በጉጉት።